ሰላም ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ የወቅታዊ ጉዳይ ፕሮግራማችን ተጀምረዋል። በዛሬ ዝግጅታችን እንግዶች ጠርተን እዚህ በተለያዩ የሀገሪቷ የፖለቲካዊ ጉዳዮች፣ ወቅታዊ ጉዳዮችን ማለት ነው፣ እያነሳን ከእናንተ ጋር አብረን እንቆያለን። በዛሬው ዝግጅታችን ሶስት እንግዶች እዚህ ጠርተናል። ዶክተር ሚሊዮን ቱማቶ የሲዳማ ንቅናቄ ሰብሳቢ ናቸው። እንዲሁም ደግሞ አቶ ፍቃዱ ኢዮኤል የወላይታ ሕዝብ ዲሞክራሲያዊ ግንባር የሕዝብ ግንኙነት ክፍል ኃላፊ ናቸው። ሶስተኛው ደግሞ አቶ ሀጌ ሀምበሴ የጋሞ ዲሞክራቲክ ፓርቲ ምክትል ሊቀመንበር ናቸው። ከእንግዶቻችን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ጊዜ። እንግዶቼ እንኳን በሰላም መጣችሁ። የመጀመሪያው ጥያቄ የህገ መንግስትና የፌዴራላዊ ስርዓት ጥሰት አለ የሚሉ ኃይሎች አሉ። በአንጻሩ ደግሞ ህገ መንግስት አልተጣሰም የሚሉ ኃይሎችም አሉ። እናንተ እንደ ድርጅትና እንደ ግለሰብ ይህን እንዴት ትመለከታላችሁ? በእርግጥ የህገ መንግስት ጥሰት አለ ወይ?
በመሰረቱ ህገ መንግስት ማለት የአንድ ህዝብ ሰነድ ነው። በኢትዮጵያ context ደግሞ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በአንድ ላይ ያጸደቁት የቃል ኪዳን ሰነድ ነው። አስፈላጊነቱም በአገሪቱ ውስጥ የግለሰብም ሆነ የቡድን መብት፣ ሁለንተናዊ የሆነ ሰብአዊና ዴሞክራሲ መብቶች እንዲጠበቁና እንዲከበሩ፣ የራስን እድል በራስ የመወሰን መብት ስርዓት ባለው ሁኔታ በህገ መንግስቱ ባስቀመጠው አቅጣጫ እውን እንዲሆን፣ የዲሞክራሲ ባህሉ እንዲሰርጽ፣ በሀገሪቱ ህግ በላይነት ተጠብቆ ተከብሮ አፈጻጸሙ ውል ባለው ሁኔታ ስኬታማ እንዲሆን፣ ብሎም ዲሞክራሲያዊ ስርዓት በአገራችን ውስጥ እንዲረጋገጥ በሚያስችል መልኩ መነሻ መገልገያ ነው። ህገ መንግስት ከእግዚአብሔር በታች የሁላችንም ገዢ ነው። የተቃዋሚ ፓርቲም የገዢ ፓርቲም የመላው ህዝባችን። ምክንያቱም የህዝቡ ውስጥ የቃል ኪዳን ሰነድ በመሆኑ ሁላችንም ማክበር የግድ ነው የሚለን። ይህንም በተመለከተ ህገ መንግስቱ እንግዲህ በተቀመጠው አግባብ ሙሉእ ነው ወይም ራዲካል ነው፣ ፍጹም ላይሆን ይችላል። ህዝቦች ተፈቃቅደው ክፍተቶች ካሉ ክፍተቱን ማሟላቱ የጋራ ህይወትና እንደ ቃል ኪዳን የወሰዱ ብሔሮች እና ህዝቦች የሚወስኑት ነው የሚሆነው። ምክንያቱም ማንም ፍጹም የሆነ ስለማይኖር። በተረፈ በተቀመጠው አግባብ እያንዳንዱ ብሔር ብሔረሰብ በተቀመጠው ስርዓትና ያለው የራሱ criteria አለ። በዛ መሰረት መሰል ኢኮኖሚያዊ፣ ፖለቲካዊ፣ ሌሎች ማለትም የራስን ቋንቋ የማሳደግ፣ ባህሉን የማጠናከር ህገ መንግስቱ ባስቀመጠው አቅጣጫ ወይም አግባብ መሰረት ህግ አግባብን ጨምሮ ህገ መንግስቱ ያስቀመጠው ማንኛውም የሆነ ድል ወይም ባረኮት ተቋዳሽ መሆን በሚያስችል ሁኔታ መሰራት ነው ያለበት። በዚህ ረገድ ሰጪና ነሺ አይኖርም። የሚሰጠው ህገ መንግስቱ ሁኔታዎችን መስፈርትን ያሟላ ብሔር ብሔረሰብ በተቀመጠው አግባብ ከጠየቀ ካሟላ አሟልቷል ይወስዳል ማለት ነው። ያ ደግሞ የማንንም ግለሰብ ብሔር ብሔረሰብ ወይም ህዝብ ልዕልናና ህልውና በምንም መልኩ መፈታተን በማይችል ሁኔታ ነው። ዲሞክራሲ ራሱ tit for tat ነው፣ ማለትም ሰጥቶ መቀበል ነው። እና ህዝቦቻችን ለዘመናት አብረው ኖረዋል፣ ተባብረው ተጋግዘው ኖረዋል። የዲሞክራሲ ክፍተት ስለነበረ በኢትዮጵያ ውስጥ አስተማማኝ የሆነ ዲሞክራሲያዊ ስርዓት እንዲኖር በሚያስችል መልኩ የኢትዮጵያ ብሔር ብሔሮችና ህዝቦች አብረው ታግለዋል። ደከመን ታከተን ሳይሉ ንብረታቸውን፣ ውድ የሆነውን ህይወታቸውን ጭምር ሰውተው ለዚህ የተደረሰበት ሁኔታ ነው ያለው። ስለሆነም ይሄ ቃል ኪዳናቸው ደግሞ በማንኛውም ሁኔታ ልዩ ሰበብ ወይም እሰጥ አገባ ውስጥ በተለያዩ ተገብቶ ማንም ሊገስጸው ሊከለክል የሚችል ኃይል እንደሌለ ነው።
ይቅርታ ላቋርጦት፣ በአካባቢዎ የህገ መንግስት ጥሰት የሚያመለክቱ ሁኔታዎች አሉ ወይ በአሁኑ ሰዓት የሚለውን ነገር?
አዎ፣ ይሄንን በተመለከተ አሁን እኔ አሁን የሲዳማ ብሔር የሲዳማ አንድነት ንቅናቄ ሊቀመንበር ነኝ። ሲዳማ ካሉት 83 ብሔር የኢትዮጵያ ብሔር ብሔረሰቦች አንዱ ነው። ህገ መንግስቱ ባስቀመጠው አግባብ ከዚህ ቀደም የራሱ የሆነ አካባቢውን የማስተዳደር፣ የማንንም ህልውና ባልተዳፈረ ሁኔታ አካባቢውን፣ ቋንቋውን፣ ባህሉን ለማሳደግ በሚል ህጋዊ በሆነ አግባብ በኃይለሥላሴ በአፄዎቹ ጊዜ ሁሉ የጠየቀበት ሁኔታ ነው ያለው። በደርግም ጊዜ እንደውም በሰላማዊ መንገድ ጠይቆ ባለመሳካቱ የትጥቅ ትግሉ ያደረገበት ሁኔታ ነው ያለው፣ ያንን መብቱን ለማስከበር። በአሁኑም ሰዓት ደግሞ ሰላማዊ በሆነ አግባብ በ1994፣ በ1985 አካባቢ ክልል 8 የሚል የራሱ የሆነ ክልል ነበረው። ያንን ህገ መንግስቱ ካስቀመጠው አግባብ ውጭ ህዝቡን ባላማከረ ሁኔታ ያ ክልሉ የተቀማበት ሁኔታ ነው ያለው። ያንንም ተግባራዊ ለማድረግ እንደገና እውን ጥያቄውን ሰላማዊ በሆነ መንገድ ጠይቋል። በ1994 ጠይቆ በአደባባይ አዋሳ ላይ ህዝቡ በሰላማዊ መንገድ ጽፎ ጠይቆ ከ100 በላይ የሞተበት፣ ከ300 በላይ የቆሰለበትና ከ500 በላይ ለፍልሰት የተዳረገበት ሁኔታ ነው የተፈጠረው። በ1997ም እንደዛ ተጠይቆ ያላገኙበት ሁኔታ አለ። በምሁራን፣ ሰራተኞች፣ አርሶ አደሮች፣ አስተዳዳሪዎች ሁሉ ከስልጣን የተነሱበት፣ ከአካባቢ የጠፉበት ችግር ነው የነበረው። እንደገና በ2010ም አሁን በዚህ በለውጡ ጊዜ ተጠየቀ። ተጠይቆም ስርዓት በህገ መንግስቱ በሚፈቅደው አግባብ ይጠየቅ ተባለ። ተጠይቆ አሁን እስከ መጨረሻው አሁን ባለፈው ወር 11 11 ተብሎ ሐምሌ ላይ እንትን ያለው ያን ያህል አምስተኛ ጊዜ ተጠየቀ ነው ያለውና ያ አሁን ህገ መንግስቱ ባስቀመጠው አግባብ ቢሰጥ ኖሮ መንግስት በሚያውቀው እንኳን የህዝቡ ቁጥር ከ83 ውስጥ አምስተኛ ደረጃ የተቀመጠለት ህዝብ ነው። ግን ይሄንን ማንንም የማይነካ የራሱን ባህሉን፣ ቋንቋውን፣ አካባቢውን በትምህርትም በምንም ከሌሎች ጋር ተዋረድ ገብቶ ተባብሮ ለመስራት ያቀደው እቅድ ሁሉ እንዲከሽፍ የተደረገበት ሁኔታ ነው ያለው። ያ ህገ መንግስቱን መጻረር ነው፣ በትክክል መጻረር ነው። ምክንያቱም ሰጪና ነሺ የለም የሚባለው ህገ መንግስት እንደዛ ሁኔታ መፈጠሩ አግባብነት የለውም። ሌላም አካባቢ ተመሳሳይ ሁኔታዎች ያሉበት ሁኔታ ነው ያለው ለማለት ነው።
እናንተ አካባቢስ የህገ መንግስት ጥሰት የሚያመለክቱ ድርጊቶች አሉ ወይ የሚለውን ነገር።
Well፣ እኛ አካባቢ በመጀመሪያ ደረጃ ህገ መንግስት ያው ዶክተር ጠቅሶታል። ህገ መንግስቱ የሀገራችን ቃል ኪዳን ነው። ህዝቦች፣ ብሔርና ብሔረሰቦች ተስማምቶና ተግባብቶ የተቀመጠ የምንተዳደርበት፣ የምንገዛበት እንዲሁም አንድ ሆነን የምንኖርበት ነው ህገ መንግስት። ህገ መንግስቱ ሀገር ልንል የምንችለው ህገ መንግስት ሲኖር ነውና ህገ መንግስቱ ጥሩ ነው ያለበት ደረጃ። እኔ ህገ መንግስቱ ላይ አንዳንድ ጥያቄዎች ይነሳሉ። አንዳንድ ጥያቄዎች የሚነሱት አሉ ህገ መንግስቱ ላይ። ህገ መንግስቱ ጥያቄ ካለው በአግባቡ የሚስተካከል ካለም የሚሻሻልም ካለ ቢስተካከል ጥሩ ነው የሚል ነገር አለኝ። በሰዎች ህገ መንግስትን በሶስት አሁን ያሉ ሰዎች በአሁን ሰዓት ሰዎች ህገ መንግስትን በሶስት ያዩታል፣ ይመለከቱታል። አንደኛ ህገ መንግስቱ ይጥፋ፣ አይኑር፣ ይቀደድ የሚሉ ናቸው። ሁለተኛው ህገ መንግስቱ ይሻሻል የሚል ናቸው። ሶስተኛ ደረጃ ደግሞ ህገ መንግስቱ ባለበት ይቀመጥ የሚል ነው አሁን እየተነሳ ያሉ ጥያቄዎች። ሶስቱም ጥሩ ነው፣ ጥያቄዎቹ የሚደገፉ ናቸው። ህገ መንግስቱ ይጥፋ የሚለው ግን እኔ አይስማማኝም። እኔ በበኩሌ ህገ መንግስቱ ቢኖር ነው፣ ህገ መንግስት ነው የሀገራችን መሰረት የሆነውና ሌሎቹ ይሻሻል የሚሉትም እንደየጊዜው ህገ መንግስቱ ላይ ጥያቄ ሊነሳ ይችላል። እንደየወቅቱ ሊመጣ ይችላል። አሁን ለምሳሌ ዛሬ 20 ዓመት 30 ዓመት በፊት የነበረውን ህገ መንግስት ላይ ያን የነበረውና ዛሬ የሰው ህዝብ ብዛት፣ የክልሎች ጥያቄ፣ አሁን የተቀመጠው ክልሎች እዛ ላይ ያለው ክልሎች 9 ናቸው። አሁን 10ኛ ክልል የጠየቀው 12 13 እያለ ይሄዳል። በዛኔ የሚስተካከልበት የህግ ሰዎች አይቶት በረቂቅ አዋጁ ተዘጋጅቶ የሚስተካከልበት ነገር ሊኖር ይችላል እና መልካም ነው። በዛ ላይ ህገ መንግስቱ ተጥሷል፣ ፌዴራሊዝሙ ህገ መንግስቱ ተጥሷል በሚለው ላይ ጥሰት አለ ወይ በእናንተ አካባቢ በምትዩ ነገር ላይ? አዎ አለ።
በእርግጠኝነት የሚታዩ ነገሮች አሉ። ህገ መንግስት ጥሰቶች አሉ። ለምሳሌ አሁን በሰሞኑን ፖለቲካ ፓርቲዎች ወደ 50፣ 60፣ 70 የሚሆኑ ፖለቲካ ፓርቲዎች በጋራ መግለጫ ወጥቶ ነበረ። ይህ ምንድነው? የምርጫና የፖለቲካ ፓርቲዎች ረቂቅ አዋጅ ላይ አንቀበልም፣ ትክክል አይደለም፣ እኛን አይመለከተንም በሚሉት ነገር ላይ እንዳይጸድቅ ብሎ ለህገ መንግስቱ ጥያቄ አቅርቧል። ህገ መንግስቱ ሲስተካከልልን ብሎ የሚለው ጥያቄውን አቅርቦት ጥያቄያቸው ሳይቀበል ነው ትላንት መቼ ዕለት እንደሆነ እሁድ ነው ቅዳሜ ተወስኗል በተወካዮች ምክር ቤት። እንደዚህ አይነት ነገሮች ህገ መንግስቱ ጥሰት ነው የሚያሳዩት። ፖለቲካ ፓርቲዎች ህዝብ ተወካዮች ናቸው። ህዝብን ነው እዛ ጋር የህዝብን ጥያቄ ነው ይዘው የመጡት። የነሱ ጥሰት አለ ጥሶ ነው ይህንን ያለፈውና ጥሩ አይደለም፣ እንደዚህ አይነት ነገሮች አሉ የሚል ነገር አለኝ በውስጤ። ከዛም በተረፈው ደግሞ አካባቢያችን ላይ የፌዴራል መንግስት ጣልቃ ገብነቶች አሉ። ወላይታ ህዝብ በአሁን ሰዓት በኮማንድ ፖስት ስር ነው ያለው። ኮማንድ ፖስቱን በህዝብ ተወካዮች ምክር ቤት ባልተወሰነ ኮማንድ ፖስት ስር ነው ያለው። የፌዴራል መከላከያ ስር ነው ያለችው። ሰላም የሆነች ሀገር ነች። በጽንፈኛ አካላቶች ወላይታ ተጎድቷል፣ ተበድሏል፣ ተፈናቅሏል፣ ሀብት ንብረታቸው ተዘርፏል። ቢሆንም ያም ሆኖ በአሁኑ ሰዓት ወላይታ እና እዛ አካባቢ ያሉት ደቡብ ክልሎች ላይ ትልቅ ችግር ነው ያለው። የመንግስት ጣልቃ ገብነት፣ የፌዴራል ጣልቃ ገብነት አለ። በመከላከያ ስር ነው ያለ ነው። ሰው በጊዜ ነው ወደ ቤት የሚገባው፣ መንቀሳቀስ አይችልም። በየኬላ ትፈተሻለሽ፣ ማንነትሽን ከላር በቃ ትንሽ ጥሩ ነገር የሆኑ ነገሮች የሉም። የፌዴራል ጣልቃ ገብነት ይህ ብቻ አይደለም፣ ብዙ ናቸው ያሉትና አለ ነው የፌዴራል ጣልቃ ገብነት።
እናንተ አካባቢስ የህገ መንግስት ጥሰት የሚያመለክቱ ድርጊቶች ወይም ሁኔታዎች አሉ ወይ?
እሺ፣ አመሰግናለሁ። ያው ወንድሞቼ ዶክተርም እንዳቀረበውና ያው ጓዴ እንዳቀረበው ያው ህገ መንግስት ጥሰቶች በእርግጥ እኛ ጋር የተጀመረው አሁን አይደለም። ማሳያዎች ይኖሩኛል። ደቡብ በአቅጣጫ ሲሰየም የህገ መንግስት ጥሰቶች ነበሩ። ከመሰየሙ በፊት አምስት ክልሎች የነበሩት ናቸው። በአንድ አቅጣጫ ቅርጫት ገብቶ ደቡብ ተብሎ ዛሬ ላይ ደም መፋሰስ፣ መፈናቀል፣ በረሃብ ለምሳሌ የጌዲዮን ታሪክ ብትሰሚ ያሳዝናል። በኢትዮጵያ ታሪክ we feel sorry። እንደዚህ አይነት የ assimilation ስርዓቶች በአቅጣጫ የተሰሩበት የህገ መንግስት ጥሰቶች ነበሩ። ይህን ሲያደርግ ይታወቃል ለምን እንደተደረገ። ስቀጥል ህገ መንግስቱ ላይ ብሔር ብሔረሰቦች ማህበራዊ መሰረት አንድ የሆኑት በባህል፣ በታሪክ፣ በቋንቋ የሚግባቡት ህገ መንግስታዊ መብታቸው ተከብሮላቸው በክልል የመዋቀር መሰረቱን መስፈርቱን ያሟሉ እንደሆነ ሆነው መደራጀት ሲችሉ ህገ መንግስቱ ግን ለኢትዮጵያ በጣም የሚያስፈልግ የተቀመጠበት አግባብ ላይ እያለ ዛሬ ላይ የጥናት ሰነድ በሚል ደኢህዴን ኢህአዴግ ወይም ያው የኢህአዴግ ቅርንጫፉ ማለት ነው፣ ኢህአዴግ አለበት ባይ ነኝ እኔ። ህገ መንግስቱ ተቀምጧል። ሁላችንም የምንገዛበት ነው። ዛሬ ላይ ኢትዮጵያ ብቻ የተቀበለችው ህግ ማለት ኢትዮጵያ ህግ ሲቀረጽ እኮ ኢትዮጵያ የተቀበለቻቸው ህጎች አሉ። ዓለም አቀፍ ድንጋጌዎችንም የተቀበለቻቸው አሉ። ያን የመሰለ ህገ መንግስት እዚህ ጋር ቁጭ shelf ላይ አስቀምጠው checklist አዘጋጅተው ጥናት ሰነድ በሚል ምናልባት በሰዎች ደም መፋሰስ፣ ይሄ ደም መፋሰስ አይመጣ ሲዳማ ክልል መሆን ይችል ነበር። ወላይታ፣ ጋሞ ክልል መሆን ይችላል። ይህን ሁሉ ሲያደርግ የህገ መንግስቱን ሰነድ ወደ ጎን በመጣል የጥናት ሰነድ በሚል checklist ወይም questionnaire በማዘጋጀት close ended የሆኑ ነገሮችን በማቅረብ የተደረጉ ነገሮች አሉ። ይሄ ማሳያዎች ናቸው ለህገ መንግስቱ ጥሰት። ለምሳሌ ያህል ጋሞ በአፄዎች ስርዓት ጠቅላይ ግዛት ነበር። በደርግ በጨቋኙ ስርዓት እንኳን ክፍለ ሀገር ነበር። ዛሬ ላይ ዞን ወርዷል። ዞኑም ወርዶ መደራጀት መብቱ ከ2 ሚሊዮን በላይ የሆነ ህዝብ አንድ ማህበራዊ መሰረት የነበረው፣ አንድ topography የነበረው ህገ መንግስቱ በሚፈቅደው ልክ ህጋዊ በሆነ አግባብ የመደራጀት መብት ሲጠይቅ ጠባብነት፣ እኔ ቃሉ ከየት እንደመጣ አላውቅም፣ ጎጠኝነት ብቻ ለመግለጽ ይከብዳል። እና እንደዚህ አይነት ነገሮች ተደርጎ ህዝቡ የሚታፈንበት፣ ለዛም ደግሞ ማስፈጸሚያ የሚሆን በወታደር ብቻ እንዲገዛ ኮማንድ ፖስት የሚል እኔ አዋጁ ይፈቅዳል አይፈቅድም፣ እንግዲህ ይፈቅዳል ካሉ የእነሱ ትእዛዝ ስለሆነ እንጂ ህገ መንግስቱ ላይ ይፈቅዳል ብዬ አላምንም። ግን ለራሳቸውን ስኬት ኢህአዴግ ብቻ ነው ኢትዮጵያን መምራት የሚችለው ኢህአዴግም ያው እኛ ጋር ያለው ኢህአዴግ ደግሞ ደኢህዴን ነው። የተሰራበት ጊዜውም ይወስናል መሰለኝ። ቅርብ ጊዜም ስለተሰራ ይሆናል ብዬ አስባለሁ። እንደዚህ አይነት ነገሮች ናቸው የተደረጉት እና በጣም ብዙ ማሳያዎች አሉ። ሌላው ህዝቡ ህገ መንግስቱ ላይ ተቀምጧል። አንቀጽ 12 ንዑስ አንቀጽ 2 ላይ ከዚህ ከምርጫ ጋር ተያይዞ አመኔታ ባጣ ጊዜ፣ ይወክለኛል ያለው አካል አመኔታ ባጣ ጊዜ ምርጫውን ድምፁን መንፈግ ይችላል ይላል። ያን መሰለ የመረጠው አካል ለእኔ አልሰራህልኝም፣ የተሰሩት ነገሮች ግድፈት ፈጽመሃል፣ የሚወክለን ነገር አጠፍተሃል፣ ማንነት ላይ ጫና ፈጥረሃል፣ አጠፍተሃል ብለው በ petition አይመለከትም፣ ያንተ ውክልና ለእኛ አልቆምክም ብሎ ሲል የተቀመጠው ህገ መንግስታዊ አንቀጽ እንግዲህ አንቀጽ 12 ንዑስ አንቀጽ 2 ላይ ቁጭ ያለች አረፍተ ነገር አለች። ያ ሁሉ እያየ ኢህአዴግም ሆነ ደኢህዴን፣ ኢህአዴግ ማለት ምንለው ያው እኛ ጋር ያለው totally አገሪቷ የሚገዛው ኢህአዴግ ነው። ሲቀጥል branch ኡ ደኢህዴን ነው። ይህን ሁሉ ግፍ የሚፈጽምብን። ስለዚህ ይሄ ማሳያዎች ይሆናሉ ብዬ ነው እንደኔ ያው ህገ መንግስት ጥሰት በእኛ አካባቢ ያለው እንደ ጋሞ እነዚህ ነገሮች ናቸው። ሌሎች
ምናልባት እንደ ሀገር የምታዩት የህገ መንግስት ጥሰት አለ ወይ? እንደ ሀገር የሀገር ጉዳይ ይመለከተናልና።
አዎ ይመለከታል። ማሳያ በአንድ ሀገርም ህገ መንግስቶች ተጥሷል። ምክንያቱም ህገ መንግስቶች ጥሰት የምንላቸው ነገሮች የተቀመጡ ህጎች የማስፈጸሚያ ስልቶች አሉ፣ ወይም የህግ በላይነት የምንለው ማለት ነው። ይሄ ካልተከበረ ህግ እኮ መጣሱ ወይ ተጥሷል ለማለት ምንም ሌላ የለም ማለት አያስችልም። የተቀመጡ ክልሎች በምን መልኩ እንደሚተዳደሩ፣ ፌደራልና ክልል ያለው linkage ምን እንደነበር የሚያሳዩ ነገሮች ተቀምጠው ባሉበት ክልልና ፌደራል ያሉ linkage ሳይሆን ፌደራል ላይ ያለው ስልጣን አካል or ክልል ላይ ያለው ስልጣን አካል ብቻ የህዝብን ድምጽ የማይሰሙበት፣ ህዝብ ላይ ያለው intervention ያለው ግንኙነት ወደ ላይም ወደ ታችም ያለው ግንኙነት ህገ መንግስታዊ ባልሆነ መልክ ሲፈጻጸም የነበረው ነገር ያው የህግ በላይነት አለመከበሩ ማሳያዎች ናቸው፣ በፌደራል ደረጃም ላይ ያሉት ናቸው የሚለው ነገር።
አራት ጊዜ ህገ መንግስት ተቀርጿል በሀገራችን። በአፄ ኃይለ ሥላሴ በ1924 የመጀመሪያው፣ በ1948 በዛው ስርዓት፣ በ1976 በወታደራዊ አገዛዝ ጊዜ እና በ1987 በኢህአዴግ ጊዜ ነው። ህጎቹን እኔ አይቻቸዋለሁ። ብዙዎቹ ከኢትዮጵያ የተለያዩ ባህላዊ ህጎች አሉ፣ ከዛ የተውጣጡ ናቸው። ከፈረንሳይ፣ ከእንግሊዝ፣ ከጃፓን፣ ከሌሎችም ምዕራባዊ ሀገሮች የተቀነጫጨቡ አሉ። እንደ ህግ እዛ ያሉት ተግባራዊ ቢሆኑ ምንም መጥፎ ነገር አይፈጠርም የሚል ነው። ግን የእኛ ችግሩ there is no rule of law in my country እስካሁንም ቢሆን። ምክንያቱም ህግ ቅድም ያልኩት ህግ በላይነት ከሌለ ዲሞክራሲ ማቋቋም አይቻልም። ህገ መንግስቱ ራሱ አይጠበቅም። የህዝቦች ኢኮኖሚያዊ፣ ፖለቲካዊ ጥያቄዎች በሙሉ ይንገዋለላሉ። ማለት ህግ የማይገዛ ከሆነ የሚገዛው ወይ ቡድን ነው፣ የሆነ ቡድን እና ኢህአዴግም ይሁን ከኢህአዴግም ውስጥ የሆነ ቡድን ጥቂት ቡድን ብለው እንግዲህ ከህግ በላይ ለመሆን የፈለገ ያ በኃይል ኃይል ማስተናገድን ነው የሚመለከተው። ህግ በላይነት የለም ሲባል አሁን በትክክል ለማስቀመጥ አምስት ጊዜ ምርጫ ተካሂዷል በሀገራችን ውስጥ። ህገ መንግስት አለ ምርጫውን process ለማድረግ ሂደቱን እስከ መጨረሻው ለማካሄድ ያ ሁሉ በትክክል ያለንበት ሁኔታ ነው። ያ በደቡብ ብቻ ሳይሆን በሁሉ በመላ ኢትዮጵያ ያ ማለት ህግ በላይነት አልተከበረም። ወራስ ህገ መንግስቱ አለ። ያም ህግ ማለት ተግባራዊ የማይሆን ህገ መንግስት ምንድነው? የወረቀት ላይ ነብር ብቻ ነው የሚሆነው ወይም ጥርስ የሌለው አንበሳ ብቻ ነው። እንደ ውስጥ ያሉት አንቀጾቹ 106 አንቀጾች አሉ፣ ውብ የሆኑ አሉ። ብዙዎቹ ማሻሻል ካስፈለገ በጣም ጥቂት ነው የሚያስፈልገን፣ ግን ተግባራዊ አይደለም፣ እውን አልሆነም። ስለሆነም በሀገራችን ውስጥ ዲሞክራሲ ህግ በላይነት ራሱን ህገ መንግስቱን ራሱ ተግባራዊ ለማድረግ ብሎም አስተማማኝ የሆነ ዲሞክራሲያዊ ስርዓት እውን ለማድረግ ከፍተኛ ክፍተት የፈጠረው ምንድን ነው? የህግ በላይነት አለመኖር ነው። የ rule of law index የሚባል የዓለም ሀገራትን በህግ በላይነት በሀገራቸው ዲሞክራሲ ስርዓትን ለማምጣት መተግበር አለመተግበራቸው ወይም ቢተገብሩም ከመቶ ያላቸውን ድርሻ እንትን የሚያደርግ scientific የዓለም ባንክ አለ፣ ሌሎችም በአንድ ላይ UN ን ጨምሮ የሚያሰናዱት ሰነድ አለ። በዛ ውስጥ ኢትዮጵያ 2019 በአሁኑ ጊዜ ምንድን ነው ያለው? ከ128 አገሮች ጋር ተወዳድራ ኢትዮጵያ ህግ በላይነት በተመለከተ 118ኛ ነው የወጣችው። ማለት ያሸነፈችው ማንን ነው? ጥቂት የአፍሪካ አገሮችን ነው። እነማንን? እነ ኒጀርን፣ እነ ሩዋንዳን ይመስሉን። ያ ማለት ህግ በላይነት በሀገራችን እውን አልሆነም።
በአሁኑ ሰዓት የህግ በላይነት ባልተከበረበት የህግ ጥሰት አለ ወይ ወይም ህገ መንግስቱ ተላልፏል ወይም ካላችሁኝ፣ አዎ በእርግጠኝነት አለ። አሁን ለምሳሌ የዘረፈ፣ የሰረቀ፣ ወደ ለህግ በላይነት ሳይከበር የሰረቀና የዘረፈ ለህግ ካልቀረበ፣ እንዲሁም ደግሞ በእኔ ክልል አታልፍም መንገድ በሚዘጋበት ጊዜ አገር ፈርሳለች፣ እንደዚህ አይነት ነገሮች በእርግጥ ጥሩ አይደለም። ማለት እንትን ነው፣ የህግ በላይነትን ሽሮታል። የህግ በላይነት አለ ማለት ይከብዳል። እንደዚህ እያየ ነው ማለት ነው። በ international መንገድ ሆኖ ማንም ማለፍ የማይችልበት ቦታ ላይ አምቡላንስ ማለፍ አይችልም፣ መድኃኒት ማለፍ አይችልም፣ ምግብ ማለፍ የማይችልበት ላይ እያየ ነው። እንዴት የህግ ጥሰት የለም እንላለን? አለ፣ የህግ ጥሰት በእርግጠኝነት አለ። እኛ የደቡብ አካባቢ ያለውን ኮማንድ ፖስትን ነው የጠቀስነው፣ ጣልቃ ገብቶብን ነው መንግስት ያልን ነው ያለ ነው እንጂ የህግ ጥሰቱ የህግ በላይነቱ ደቡብ ክልልን ከሚመራው ትልቁ ችግር ደግሞ እዛ አካባቢ ላይ ያለው ደቡብ ክልልን የሚመራው መንግስት ነው። ደቡብ ክልል የሚመራው ደኢህዴን የሚባለው ድርጅት እኔ እንጃ እኔ በምን አፍ እንደምናገር አላውቅም። የህግ በላይነትን አላስከበረም። የህግ በላይነትን እዛ ጋር የገደለ ያሰረ ወንጀለኛ እየሾመ በቢሮ ደረጃ አብሮ እየሰራ ያለ ህግ ካላቀረበ የህግ ስህተት አለ ወይም የህግ ጥሰት አለ ማለት ነው እና በሀገሪቱም በአጠቃላይ አለ ማለት ነው።
እሺ፣ ወደ ቀጣዩ ጥያቄ እናምራና ዶክተር፣ አሁን ያለው መንግስት በእርግጥ በሀገሪቷ ለውጦች አሉ ወይ? በምንድን ነው የሚገለጹት እነዚህ ለውጦችስ?
ፌዴራሊዝምን እንደ መመሪያ አድርጎ በመውሰዱ just advance ነው የኢህአዴግ ስርዓት። ምክንያቱም ፌዴራሊዝም በተለይ ለድሃ ሀገሮች ፍቱን፣ even አሜሪካን ጨምሮ ፍራንስ፣ ጀርመኒ፣ ብራዚል፣ South Korea፣ ደቡብ አፍሪካ፣ ናይጄሪያ ይሄን ነው የሚወስዱት። ምክንያት ምን ማለት ነው? Just power ን ወይም ስልጣንን decentralize ማድረግ ነው። በየአካባቢው የክልል አካባቢ ይኖራሉ። ከዛም በኋላ centrally በማዕከል ተደራጅቶ አብሮ ማደር ነው እና ምንድነው ምርጫዎች ይኖራሉ። Locally ም ያለውን አሁን ክልል የምንለው ሌላ ምንም የህዝቦች አንድነት ፍቅር እስካለ ድረስ ህዝቦች ዲሞክራሲያዊ ጥያቄዎቻቸውን ስጠይቀው ምላሽ ስላገኙ እናት ሀገራችን ከቶውንም ቢሆን አትበጣጠስም፣ ምንም አይሆን ግን እና ያ ነውና ያ ግን ተግባራዊ አልሆነም። ቅድም ያልኩ rule of law ክፍተት አለብን። እንደ ስርዓት ምን ማድረጉ እንደ ምርጫ ማቅረቡ አግባብነት አለው። አፈጻጸም ላይ ፌዴራሊዝም ኢትዮጵያ ውስጥ አፈጻጸሙ ላይ direct እክል አለበት፣ እንከን አለበት። ያ rectified መሆን አለበት ወይም የእርምትና የማስተካከያ እርምጃ ሊወሰድበት ይችላል።
ለውጡ እንደኔ ብሔር እንደ ወላይታ ለውጡ ጎድቶናል። ሁለት ጊዜ ነው የጎዳን እኛን ወላይታ ህዝብን ማለት ነው። የመጀመሪያ ደረጃ ላይ የሚመራው በዛን ሰዓት ጠቅላይ ሚኒስትር ኃይለማርያም በነበረበት ጊዜ ለውጡን ፈላጊ ሰዎች ወይም ይሄን ለውጥ ለማምጣት የሚፈልጉ ሰዎች ደረጃ ላይ ስልጣኑን እንዲለቅ ሲባል ወላይታ ብሔር ተጎዳ። በየቦታው በየዝዋይ፣ መቂ፣ የተለያዩ አካባቢዎች ወላይታ ብሔር ላይ ነው የሞተው በዚህ ለውጥ ማለት ነው። በመጀመሪያ ደረጃ ላይ ያ ነው የሆነው። በሁለተኛ ደረጃ ላይ ለውጡን ለኛ ለምን አልሰጠንም፣ ለኛ ለሰው ለምን አልሰጠንም በሚሉ ሰዎችም ወላይታዎች ሞተዋል። ሁለት ጊዜ ነው ወላይታን ለውጥ የጎዳው። እኔ እንደ ወላይታ ለውጥ አለኝ ማለት አልችልም። ለውጥ ቢኖር ኖሮ እኔ ኮማንድ ፖስት ባላወጅኩ። በዚያው አንድ ጠቅላይ ወይም አንድ ሀገር መሪ ሀገሬን ወይም ክልልን የሚመራ ኮማንድ ፖስት ከማወጅ የሚቀለው ስልጣንን መልቀቅ ነው። ስልጣኑን ለህዝብ መልቀቅ ነው። የህዝብ በላይነት ሲመጣ ኮማንድ ፖስት ማወጅ ጥሩ አይደለም። ለውጥ ቢኖር ኮማንድ ፖስት ባልታወጀ ነበር። ለውጥ አለ ያልኩሽ በከፊል አለ ያልኩሽ ነገር ከላይ ምንድነው ብትይኝ የሚዲያ ነጻነት፣ ጋዜጠኞች መፍታት፣ የፖለቲካ የታሰሩትን ሰዎች መፍታቱ ያ ለኔ እንደ ለውጥ አየዋለሁኝ። ከዛ ውጪ ግን ያለውን ነገር እንደ ለውጥ አላየውም።
ለውጥ ነው ብዬ ለመቀበልም ለእኔ ይከብደኛል። ለምን እንደ ወላይታነቴ የኔ ብሔር ተጎድቷል፣ ተበድሏል በዚህ ለውጥ ላይ ማለት ነው። ስለዚህ ለውጡ ከለውጡ በላይ ጉዳቱ ወደ ነውጥ ነው የሚያመነዘው፣ ወደዛ የሚያመዝነው እና ለውጡን አለ ለማለት ሙሉ አፍ የለኝም። ለውጡ የለም በምለው ግን እስማማለሁ። ለምን እስከ ጎዳኝ ድረስ ለውጡም ያፈናቅለኝ ከሆነ፣ ለውጡም ያስገድለኝ፣ ለውጡም ያዘረፈኝ ከሆነ፣ በቀን ምድር ሰው የተዘረፈ ነው። በቀን ምድር ሰው ታፍኖ የተወሰደ ነው። ይሄ ነው እንደ ለውጡ። ለውጥ እኮ ማለት ይሄ አይደለም። እኔ የጠበቅኩት ይሄን አልነበረም። በሰዓቱ በነበረው ጊዜ ሲመጣ እንደዚህ አልነበርኩም። ለውጥ ይመጣል፣ ለውጥ ነው ሲባል ለውጥ ለሁሉም ዲሞክራሲ የሆነ ነገር፣ እኩል የሆነ ነገር አገኛለሁ ብዬ ነበር የጠበቅኩት። ግን እንደ ወላይታነተ የኔ ብሔር ተጎድቷል በለውጡ። አንደኛ የተጎዳው ስልጣን እንዲለቅ ሲባል ወላይታዎችን ተራ ሊስትሮና እዚህ ጀብሎ አዝሮ የሚኖሩትን መግደሉ፣ መገዳደል እዛ ስልጣን እንዲለቅ ሲባል በሱ ስም። ሁለተኛ ለውጡን ደግሞ ለኛ ለውጡን ለምን አልሰጠህንም በሚሉ ሰዎች ድጋሚ መሞታችን፣ መፈናቀላችን፣ ያ ከሆነ ለውጥ ለኔ ለውጥ አይደለም ነው የምለው።
እሺ፣ ለውጡን እኔ በሁለት መልክ ነው ማየው። በሁለት መልክ ያለው ያልኩበት ምክንያት ምንድን ነው? በመጀመሪያዎቹ ከ2 ዓመታት በፊት ወይም 3 ዓመት almost ሊሞላ ነው፣ በጣም አስቸጋሪ ጊዜያት ነበሩ። ያው በ whole ሀገሪቷ ላይ ምናልባት የ tone ልዩነት ሊኖር ይችላል። ትንሽ አወዛጋቢም አስቸጋሪም በጣም ስጋትም የገባበት ሁኔታ ነበር። በዚህ ለውጥ በሚለው ሳይንስ የተወሰነ መስዋዕት የተከፈለበት አግባብ፣ የለውጥ ኃይሎች ነን አሁን ብሎ የሚያወሩትም ሰዎች ወደዚህ መዋቅር ላይ የመጡበት አግባብ ሲመጣ ምናልባት ተስፋ የተሰነቀበት አግባብ ነበር። እውነት የተፈለገው ለውጥ ይመጣል ወይ፣ ይሄ መለያየት ወይ መሞት መፈናቀል ይቀራል ወይ የሚል ነገር ነበር። Almost ከመጀመሪያው ከነበረበት almost ማለት ይቻላል። ለምሳሌ አንጻራዊ ትግራይ ላይ ትንሽ ብንየው በ3ና 4 2 ዓመታት መሀል ምናልባት አንጻራዊ ነው። ለዚህም ረብሽ የለም ማለት አይደለም፣ ሞት የለም ማለት አይደለም። አንጻራዊ ይሻላል። በሌላው በኩል some part ደቡብ ላይ የተወሰኑ ቦታዎች ላይ አንጻራዊ ነበር እንጂ ሌላው ኢትዮጵያ the whole ኢትዮጵያ ስታስቢ ግን ከ180 or እንትኑ 75% ኡ ሰው የሚሞትበት፣ ሰው የሚፈናቀልበት፣ የተለያዩ ሀብት ንብረት የሚወድምበት ነበር። ይሄ ወደ መቆም መጀመሪያ አካባቢ ላይ ሲሄድ ተስፋ የተጣለበት ነበር። ያ ተስፋ ግን ወደ ተግባር ላይ ሲመጣ ቃል ከተገባበት ውጪ ለኔ አሁን ይሄ ነው የሚልበት ደረጃ፣ ለውጡ ያመጣው ፍሬ ይሄን አምጥቷል የሚልበት ነገር ላይ ብዙም የሚታይ ነገር አላየው። ምክንያቱም ቃል ተገብቷል። ያ ቃል መቼ እንደሚፈጸም አላውቅም፣ ግን እኔ ብቻ ይፈጽማለሁ ማለት የኢህአዴግ አሰራር ደግሞ በራሱ ለውጡን ያስቀጥላል ወይ የሚለውን ነገርም ትንሽ አሳሳቢ ያደርገዋል። ምክንያቱም የሚሞተው አይደለም ይሄ ለውጥ በትክክል ይሄድ አይደለም ያለ አካል ይሞታል። ይሄ obvious ነው። ምክንያቱም ማሳያዎቹ አሁን ለምሳሌ ይሄ ህገ መንግስታዊ ነው ወይ ብለን ብንሄድ በደኢህዴን context ምንም ባልተፈጠረበት፣ ምንም አደጋ ኮሽ ባላለበት አስቸኳይ ጊዜ አዋጅ የራሱን ስህተት ለመሸፈን ህገ መንግስታዊ መብቱን ሰው እንዳይጠቀም ለማድረግ አስቸኳይ ጊዜ አዋጅ መጣል ማለት ለእኔ ለውጥ አይደለም። ይህን ደግሞ ሲደረግ ለምን ነው የተደረገው? ያ ለውጡ ለምን ቀረ፣ ለምን አይቀጥልም የሚለው አካል ካለ በዚህ አግባብ፣ በዚህ አዋጅ፣ በዚህ ማሰሪያ አንቀጽ ለውጡን ላለማስቀጠል የተደረገበት አለና እኔ ተስፋ ካልሆነ በቀር ለውጥ